አደሩ ጋይዘሩ?
እንደምን አደርክ በፍርዱ? ምን እግር ጣለህ? አጉል ሰዓት ላይ መጣ።
አንድ ጉዳይ ላስፈቅዶት ማለቴ ላሳውቆት ነው አመጣጤ።
ለእውቀት ለእውቀት ታዲያ እና አሜንን ሰብስበህ ብታስጠና አይሻልህም? እንደውም እግረ መንገዱን ተጨማሪ የገቢ ምንጭ ይሆንልሃል።
አይ፣ እኔ እንኳን እንደሱ አላሰብኩም።
ታዲያ እንዴት ነው ያሰብከው?
ማሳወቁ እንኳን በቀጥታ እርስዎን ነው የሚመለከተው።
አሳውቀኛ። እውቀትን ማን ይጠላል? ለግንዛቤ ያህል ብቁ መምህር መሆኔን ግን እንዳትረሳ።
አልረሳም አልረሳም። አሁን ጡረተኛ ሆኑ እንጂ።
ጡረተኛ አይባልም። አንተ ተሳስተሃል። ጥሩ ተኛ ነው የሚባለው።
ጥሩ ተኝተው መስሎኝ ጥሩ ቁርስ የሚበሉት።
ስማ፣ መምህርና እውቀት ደግሞ ዘላለማዊ የሆነ ወዳጅነት አላቸው።
እውነት ነው። መምህርና እውቀት ማለት እኮ እጅና ጓንት፣ ሸሚዝና ኮት፣ ካልሲና ጫማ።
በፍርዱ አደራህን ወደ ውስጥ ሱሪ እንዳትገባ።
አልገባም አልገባም።
ከቁርሴ እኮ አናጠብከኝ ጋሽ በእውቀቱ።
እየበሉ ጆሮትን ብቻ አይወሱኝ። በነገራችን ላይ እኔም ቁርሴን የበላሁት ፍርፍር ነው።
ቀይ ነው አልጫ? ቀይ ነው። ሻሼ፣ አንቺ ሻሼ፣ በቃ የግቢው ሰው በሙሉ ቁርሱ የሚዘጋጅለት ከኔ ማጀት ሆኗል።
ኧረ እባክዎት ጋይዘሩ፣ እንዴ ምን ሆኖ ነው? እኔ በፍርዱ ለራሴ ቁርስ አንሼ ነው እንዴ? እንደውም የበላሁት እጅ የሚያስቆረጥም ድርቆሽ ፍርፍር
ነው። እኛ ቤት እንግዲያው እንጀራ ደርቆ አያውቅም። ከተጠርጣሪነት ድነሃል።
ወደ ጉዳይ ልግባ።
ግባ። እንዴ ምን ይላል? እኔን እኮ በጠኔ ገደልከኝ።
ወደ ፍሬ ነገሩ ስገባ ባለቤቴ በምግብ ሰብል ራስን ለመቻል በሚል መሪ ቃል አንድ ፕሮጀክት መጀመር አስባለች።
ብድር ከሆነ እኔ ጋር አይደለማ እንዴ። ስንትና ስንት የብድርና ቁጠባ ተቋማት በሀገሪቱ ሞልተዋል እኮ። ምን ይላል?
መነሻ ካፒታሉን እኮ አግኝታለች።
ታዲያ ምን ለመስራት አሰበች? እኔ የምልህ ይሄ የቦንዳ ልብስ ምናምን የሚባለው ነገር አዋጭ ነው ሲባል ሰምቻለሁ።
እዚህ ግቢ ውስጥ ዶሮ ማርባት ነው የፈለገችው እና በግ ማድለብ እና ከዛ በተጨማሪ ደግሞ ሰባት እግር ቆስጣና ሶስት እግር የፈረንጅ ቃሪያ አንድ እግር ቲማቲም እና አንድ ሁለት የንብ ቀፎ መስቀል።
እና እና ምን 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 ምን?
የንብ ቀፎ መስቀል።
እሱን ስቀል።
እግዚአብሔር ይስጥልኝ።
እኔ ደግሞ አንተን ሰቅልሃለሁ።
አቤት አቤት።
ወደ ላይ አሳቅልሃለሁ። ይሄ ሁሉ ቤቶ፣ ይኸው መኖሪያው። ይህንን ያህል ሚሊየን ብር የሚያወጣ ቤት ይግዙ ሳይሆን የራስዎን ቤት ራሱ ይገንቡ ነው መልእክቱ። ህብረት አምባ የመኖሪያ ቤት ስራ ማህበር። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን ይገንቡ። 50 ሺህ ብር ብቻ ለመመዝገቢያ ይከፍላሉ። ከምዝገባው ቀጥሎ የቤቱ መሰረት፣ ቁፋሮና ግንባታ፣ ለሌሎችም ስራዎች ማከናወኛ 200 ሺህ ብር ይከፍላሉ። ከዚያም እስከ 30% በየወሩ በሚቆጥቡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን ጨርሰው እየኖሩበት ይከፍላሉ። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አንሰጥም። የራስዎን ቤት ራስዎ ይስሩ። አድራሻ መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ። ኑ ቤታችንን እንገንባ። ህብረት አምባ።
እንዴ አንቺ እንዴት ነው በይ እ? ድሮ ድሮ መንግስት ለሰራተኛው ሶፍትና ሳሙና ነበር የሚሰጠው። አሁን ደግሞ ብሎ ብሎ ብስኮት ይሰጧችሁ ጀመር።
በፍጹም፣ አሁንም በየሴክተር መስሪያ ቤቱ በየስድስት ወሩ ሶፍቱም ሳሙናውም ይሰጣል።
አይ እሱማ እንደው ለጨዋታው ብዬ ነው እንጂ እኛም እኮ በክለብ ቱታ፣ ቁምጣ፣ ጫማ፣ ማሊያ ይሰጣል። ያው ለእኔ ባይደርሰኝም።
አልሰማውም ነበር እንዴ? እንኳን በክለብ ታቀፍክ።
በእናንተ ከመታቀፍ አይሻልም?
እንዴ ሁለቱንም በተጓዳኝ ማስኬድ እኮ ትችላለህ። ከአንድ ብርቱ አይደል የሚባለው።
እሱ ለዱላ ቅብብል ነዋ። እንዴ ብለሽ ብለሽ ደግሞ ለእኔ ስለ teamwork ልታወሪ ነው እንዴ?
ይኸውልህ ሴት ልጅ ከፍቅርና ከውበት በዘለለ ጥንካሬ ናት፣ ብልሃት ናት፣ የስኬት ድልድይ ናት።
ተይ እንጂ።
እና ምን አሰብክ?
ደከመኝ ሰለቸኝ ሳልል ሌት ተቀን ሰርቼ የሀገሬን ሰንደቅ ዓላማ ከፍ አድርጌ በዓለም ኦሎምፒክ ላይ ማውለብለብ።
ጎሽ፣ ግን ያው የግራ ጎንህን ነገር ደግሞ አስብባት።
እንዴ!
እውነቴን እኮ ነው።
ኧረ ተይ ታሪኳ፣ እንዴ condition የሚባል ነገር አለ እኮ።
ውይ ደግሞ ስፖርትና conditioner ምን አገናኘው?
ታሪኳ ኧረ በየሄድሽ እንዴ እንዴ፣ ነይ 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 ነይ፣ ይቅርታ ረስቼው እከ ወገቡን ሊፈትሽ ወደ ጓሮ ዞሯል።
ወይዬ ጎበዝ፣ ፍተሻ ከራስ ነው የሚጀምረው።
ወዴት ወዴት?
ይኸውልህ ጀርባውን በደንብ እንዲፈትሽ ንገረው። አዎ እራሳቸውን ሳይፈትሹ ማህበረሰቡን እንፈትሻለን በሚሉ ሰዎች መስሎኝ ችግር ውስጥ የገባ ነው።
እባክሽን ይቅርታ፣ ራሴን ፈትሽ ልፈትሽሽ።
እንዴ ይሄማ ጾታዊ ጥቃት ነው።
ፍተሻ?
አዎ እንዴ ሆቴል በር ላይ ወንድና ሴት የሚቆሙት ለምን ይመስልሃል?
በሁለቱም ጾታ ለመወዳደር።
ውይ
እና ሊያሰለጥኑ ይሆን እንዴ?
ዛሬ ደግሞ ቤት ውስጥ ማንም ሰው የለም እንዴ? አማንዬ እንዴት ነሽ? ሰላም ነሽ? ምን ነው እናትሽ የለችም እንዴ?
አዎ። ምን ነው?
አይ አንቺ ራስሽ ምን ነው አኩርፈሻል? በሰላም ነው?
ቆይ አረቦች ጧት ጧት ቁርስ ምንድን ነው የሚበሉት?
እሱንም ትማራላችሁ ማለት ነው?
አይ ለጠቅላላ እውቀት ብዬ ነው።
ያው እነሱ ዳቦ የተቀባ ነገር፣ ቂጣ በፉል ምናምን እንደዛ አይነት ነገር ነው የሚበሉት።
እንቁላል አይወዱም?
አይጠሉም። እንደውም እኔ የነበርኩበት ቤት አንቺን የሚያካክሉ ልጆች ስላሉ ቁርስ ላይ ከገበታቸው አንድ ቀን እንቁላል ጠፍቶ አያውቅም።
ታድለው።
እንደ እንቁላል መብላት መታደል ሆነ እንዴ?
ታዲያ መበደል ነው?
አሜን ተይ፣ ትንሽ ያጋነንሽው አልመሰለሽም?
ማጋነን ይመስል እዚህ እኮ ለአመት በዓል ነው የምበላው።
እስቲ ወላሂ በይ።
በእውነት ዛሬ እኮ እናቴን እንቁላል ካልሆነ አልበላም ስላት አመት በዓል ሲደርስ ትበያለሽ አለች።
አቦ ተያ፣ እሷ እኮ ስትቀልድብሽ ይሆናል።
አይ የእናቴን ቀልድ መች አጣሁት።
እና አሁን ለዛ ነው ማለት ነው ያኮረፍሽው?
አዎ።
ታዲያ ለምን እኔ እንቁላል መግዣውን ብር ሰጥቼሽ?
ዛሬ የቁርሴ የክብር ስፖንሰር ሆንሽኝ ማለት ነው።
አየ በቃ ይኸውልሽ፣ ደግሞ እናትሽን አፉ በያትሽ።
አፉ።
አየ።
ምን እንደማደርግ።
አባቢ።
ወይዬ ወይዬ አሜንዬ፣
ቁርሴን እንቁላል መብላት እፈልጋለሁ።
ምን ነው? ምን አመመሽ እንዴ?
ያመመው ሰው ነው እንዴ እንቁላል የሚበላው?
ባልጠፋ ቁርስ ዘለሽ የዶሮ ልጅ ላይ ፊት ስትይ ምን ላድርግሽ? ነይ እባክሽ እኔን መሳይ።
እኔ ዳቦና ሻይ ቁርሴን መብላት አልወድም።
ኧረ አትወጂም? እኔ ያሳደገኝ ባለውለታዬን ፈጽሞ የምረሳ ሰው አይደለሁም። ይሄ ገና ለገና ተማርኩ፣ አደግኩ፣ አወቅኩ፣ ተመረቅኩ ምናምን ብዬ ባለውለታዬን አልረሳም።
ማንን? ትልቁ አባቢ?
ሻይና ዳቦ ነው እባክሽ።
እሺ፣ ለማንኛውም 5 እንቁላልና 3 ዳቦ ግዛልኝ።
እንዴ አንቺ ማታ ማታ መፈታተሽ ጀመርን እንዴ? ነው ከኪስ ያወጣሽ መቆጠብ ጀመርሽ?
የት ተገናኝተን? በላሁን ፈጠን ብለህ ገዝተልኝ ነው። በጣም ነው የራበኝ።
ኧረ ነው ሀብታም በገንዘቡ
ድሀ በጉልበቱ።
የምልሽ ግን አሜን፣ ይህቺ ነገር መልስ አላት።
ያዘው።
ለያዘው የስራችሁን ይስጣችሁ። ወይ
እሺ እሺ፣ ችግር የለውም እኮ አልኩሽ። ምንም ችግር የለውም።
ኧረ ችግርማ አለ እንጂ እናቱ። የምን ችግር? ችግርማ ቢኖር ነው በር ዘግታችሁ የምትዶሉት።
ነገር ነው እንደ ተሰራሽው እንደው በአጠቃላይ ምን ጉድ ነሽ? እህታችን ታሪኩ አንድ ስራ ለመስራት አስባለች። ለእሱ መጠየቅ እየሰበሰበኝ ነው።
ለጭቁን የቤት ሰራተኞች ከሆነ እኔም አለሁኝ። ግን ለትግሉ ጫካ እንግባ ምናምን የምትሉ ከሆነ ይለፈኝ። እኔ በሰላማዊ ትግል የማምን ሰው ነኝ እናቴ።
ኧረ እንደው ህግ እንዳታግልሽ። የምን ትግል?
ነፃ ትግል። ባለፈው ፊሽካ ስታስነፋን ከረመች አይደለም? በእሷ የሚመጣ ነገር ይቅርብኝ እናቴ።
ሙከራዋንማ እንደ ሙከራ ልናደንቅላት ይገባል። እኛ ካላደነቀን ማን ሊያደንቅላት ነው? በነገራችን ላይ የአሁን ትግሏ ከድህነት ጋር ነው።
ትችለዋለች።
ኧረ እችላለሁ በላይ እያሟሟቀኝ ነው፣ እያሟሟቀኝ ነው። ምን ማሟሟቅ ብቻ። ኧረ ታሪክ እኛ ናት ብታይ። እዚህ ግቢ ዶሮ ልታረባ አስባለች። ምን አስባለች? ተዘጋጅታለች እንጂ።
ታዲያ አንቺ እዚህ ላይ ምን ቤት ነሽ?
እንትን ነው ለስራዋ ግብአት እንዲሆናት አንዳንድ መጠይቁ አዘጋጅታለች። እሱን እንድሞላላት ነው የሰጠችኝ። እንትን ነው ለተማሩ ሰዎች ነው የሚሆነው።
ወጎጉን ይዘሽዋል። ገባኝ። ጠዋት በበሯ ሳልፍ የዶሮ ኩሴ የዶሮ ኩሴ ሰሸተተኝ። ለዛ ነው
ኮስ እርኩስ ነሽ እንደው አንቺ።
አለቅላቂ አለቅላቂ
አንቺ ልንገርሽ፣ መቼም ሰው አትሆኝም።
ተይ እባክሽ።
የለም፣ እየገባሁ ሰው ቤት ነው ማለቅለቅ ያለብኝ። ወረኛ ለወሬ ነው እንጂ።
ወይ አንቺ ምንድን ነው? ኧረ ቀስ በይ። ምንድን ነው በባዶ ሜዳ ፍሬን መበጣስ? ረጋቲም ስሚ፣ ይህንን እንቁላል ከምትሰብሪ ወገብ ዛ ላይ ብትሰብሪኝ ይቀለኛል።
ይቅርታ ይቤ ቸኩዬ ነው።
አንቺ እንዴት ነይ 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 ቆይ፣ ለምንድን ነው ግን ድምፅ የማትሆኑ? እኛ ወጥተን መጮህ አለብን እንዴ ነው ወይስ ከዛሬ 50 ዓመት በፊት የነበረውን የመሬት ላራሹን ሰልፍ እንድገመው?
ምን ሆናችሁ?
እንቁላል እንደዚህ መወደድ ነበረበት? እንደ ዘይት ቄብ ከውጭ ማስገባት ጀምረን ነው ወይ ንገሪኝ። እንዴ በበዓል ይሁን እሺ፣ ችግር የለም። ባዘቦት ቀን
ሀሳብ አይግባ። እሱ ለአንዴና ለመጨረሻ ጊዜ በቅርቡ ታሪክ ይሆናል።
እንቁላል መብላቱ ልክ ነሽ። ለዚህ እኮ ነው ልጄን ቶሎ ቶሎ እንቁላል ማበላ። የዶሮ ወጡ ደግሞ የበዓል የሙዚቃ ክሊፕ ላይ ብቻ የምናየው ሆኖ ይቀራል።
አይቀርም። ይኸውልህ በምግብ ራሳችንን ለመቻል የከተማ ግብርና አዋጭ እንደሆነ ባለሙያዎች አረጋግጧል። ምን ለማለት ፈልጌ መሰለህ? አሁን ከውጭ ቆስጣ፣ ሰላጣ ከምንገዛ እዚሁ ግቢያችን ላይ አነስ ያለ ቦታ ላይ ብንተክል ምርትና ምርታማነትን እናረጋግጣለን።
እውነትሽን እኮ ነው። እውነትሽን እኮ ነው። እኔም ይኸውልሽ እዚህ ሁነኛ ቦታ ፈልጌ የሆነ እንደ ኩሬ ነገር ሰርቼ አሳ ለማርባት አስቤያለሁ።
እንዴ ታሪካዊ ግጥምጥሞሽ ይሉታል ይሄ ነው እኔ ዶሮ ማርባት ጀምሬያለሁ።
ማለት።
የዶሮዎች ኩስ ደግሞ ለአሳዎች ጣፋጭ ምግብ እንደሆነ በወሬ በወሬ ሰምቻለሁ።
አደጋ አለው አለሽ ማሚ።
ምን ነው?
ምን ነው ትያለሽ እንዴ? እንዴ አሳዎቼ ሳይወጡ ሳይወርዱ እዚሁ መኗቸውን ካገኙ እኮ አሳ ነባሪ ሆኑ ማለት አይደለም። ካልተኛ ወይኔ።
ምንድን ነው?
ደህና ረፈዳችሁ።
ልትለኝ ነው እንደ መጣ?
አይ አይደለም፣ እሱማ ኋላ ይደርሳል።
ታዲያ ለምንድን ነው የፈለግከኝ?
ለስሞታ ነው።
ከባለቤቴ ጋር ምን አገናኛችሁ?
ግቢው።
አሁን ለወጣ ስለሆነ ስሞታን አጠር አድርገህ ትነግረኛለህ።
ክብረት ይስጥልኝ። እንግዲህ ምንድን ነው?
ምኑ?
አንዴ ከሀሳብ ያታናጥበኝ ልናገር።
እሺ፣ ሀሳብህን ቀጥል። ይቅርታ።
እሺ፣ ውድ ባለቤት ወይዘሮ ታሪኳ የዶሮ ማርባት ሀሳቡ እኮ ድንቅ ነው፣ ወደነዋል። ግን እነዚህ ዶሮዎች ራብ አቆራምዷቸው ችጋር ገፍትሯቸው ከዚህ ቤት ወጥተው ግቢ ውስጥ ስንት ዓመት ሙሉ የደከምንበትን የኮተኮትነውን ያሳደግነውን ውሃ ያጠጣነውን አትክልታችንን ቢቀነጣጠሙ ቢቀነጣጠቡ ቢቀነጣጥሱ
ቢቀነጣጥሱ ምን ልታረጋቸው ነው?
አይ እኔማ ምን አደርጋቸዋለሁ? ያው እሺ እላቸዋለሁ።
ንገረኝ። እሺ ይሻላል፣ ይሻላል።
እንዴ ልክ አስገባቸው ወይ እንኳን አገኘው።
ስብሰባ ልጠሪኝ ከሆነ አመሰግናለሁ። አሁን ተሰበሰብኩ እናቴ፣ የተባረከ ይሁን።
ኧረ አይደለም።
ምን ነው በፍርድዬ ምን ሆነ? ምን አገኘው?
ወይ ይሄ ደግሞ እሱ ምን ይሆናል? ደህና ነው።
እንኳን ደህና ሆኑልኝ። ባለፈው አንድ ጉዳይ ገጥሞኝ ወደ ፍርድ ቤት ጎራ ብዬ ነበረ።
እሺ።
እናልሽ ፍርድ ቤቱ በር ላይ ትልቅ ባነር ተለጥፎልሻል።
በህግ ፊት ሁሉም እኩል ነው የሚል መሆን አለበት።
በጭራሽ።
አሀ የፍትህ ሳምንት ስለሚከበር ከሚመለከታቸው ባለድርሻ አካላት ጋር ውይይት ስለምናደርግ ባለጉዳይ አናስተናግድም የሚል መሆን አለበት።
ውይይት ምን ክፋት አለው? እኔን ያስገረመኝ እንኳን ደህና መጣችሁ የሚል ባነር መስቀላቸው።
ታዲያ እሱ ምን ያስገርማል?
ሰው እንዴት በደህና ፍርድ ቤት ይሄዳል? ወይ ከሶ ወይ ተከሶ ነው።
እሱስ እውነትህን ነው። እኔ ግን የፈለግኩ አሁን ቤት እንድትፈልግልኝ።
ውይ ይቅርብሽ። ከጋይዘሩ ጋር ተስማምተሽ ብትቀመጪ ነው የሚሻለው።
አይደለም እኮ ይኸውልህ ልክ አስገባቸው። እኔ ቤት
ይኸውልሽ እንደው ቀበሌ ስመጣ አንዳንድ ጉዳይ ትከውኝልኛለሽ፣ ታቅልኛለሽ በሚል ታስቦ ባለ አንድና ባለ ሁለት መኝታ ቤቶች አሉ እጄ ላይ።
አይ አይ፣ እሱ እንኳን አይሆንም።
ውይ ስቱዲዮማ እጄ ላይ የለም። እንደው ምን አባቴ ላድርግልሽ?
እኔ የምፈልገው
ሻወር ሽንት ቤት ለብቻው።
ትንሽ ፕሮጀክት ነገር ጀምሬ።
አሃ፣ ሰፋ ያለ ግቢ።
አይ።
መጋዘን።
የዶሮ ቤት።
እ? ምን?
አዎ፣ ዶሮ ማረባበት ይሄ ሰፋ።
ጨርሱ። ምን እቺ ምን ጉድ ነሽ አንቺ? እኛ ደህና ነን እንጂ መጫወቻ ነን እንዴ? ዝም ብለሽ ጫማ ትለካኪያለሽ እንዴ? ወዴት ነበር?
ምንድን ነው የሚያሽከረክርህ?
እኔ የምልሽ የሙሉ ጊዜ ስራሽ ጸሐፊ ሆነ እንዴ?
ምን ታደርጊያለሽ? የተማርሽ ስትሆኝ እንዲህ ተፈለጊ እኮ ነው የምትሆኚው።
አንቺ እኮ ከመማር አልፈሽ የማማር ደረጃ ላይ ከፍ ብለሽ የደረስሽ ሰው ነሽ። እኔ የምለው ታሪኳ ይሄን ያህል ያወጣችልሽ ፈተና ማትሪክ ነው እንዴ?
ያ እሷ ደግሞ በምን እውቀቷ ነው ከባድ ፈተና የምታወጣው?
ታዲያ እንደዚህ የተመሰጥሽው ለዛ ዱቄታም የፍቅር ደብዳቤ እየጻፍሽ ነው?
አቢ ከዚህ ሰውዬ ትከሻ ላይ ውረጅ ብዬሻለሁ።
ይኸው ወረድኩኝ። እኔንም ዱቄቱንም ተሸክሞ እንዴት ይችለዋል?
ባለቤቱን ካልናቁ አጥሩን አይነቀንቁ አሉ።
አጉል ተንጠራርተሽ ነው እንጂ እኮ ከባለቤቱም ከአጥሩም አልደረስሽም ነበር።
ባለቤቱ አለ አጥሩም ይመጣል። ደግሞ በዚህ ጊዜ እንኳን አጥር ቤትም አያኮራ። አይገርምሽም?
ለማንኛውም ይሄንን ማትሪክሽን ቶሎ አጠቋቁሬና ልብስ እንጠብ እናቴ።
ልብስ እናጥባ ልብስሽ። እኔ የምልሽ አብዬ፣ ይልቅ አንድ ጥያቄ ልጠይቅሽማ።
አዎ ጠይቂኝ እናቴ። እኔ እንዳንቺ ከእውቀት ያንጠረልሽም። ቀጥይ።
እባክሽ ይሄ ምንም እውቀት የሚጠይቅ አይደለም። ይሄ ቀላል ነገር ነው። በወር ስንት እንቁላል ነው አስቤዛ የሚደረገው?
ምን ነው?
ፈልጊው።
ለምን ፈለግሽው?
ወይኔ እድሌ ፈልጊው።
ለምን እንደፈለግሽ ልገምት?
እስቲ ገምች።
ለተጠቃሚው።
ዱቄታ።
እሺ አሊማዬ ምን አሰብሽ?
የደላላ ነገር ያው ንግድ ነገር ነዋ።
ከሻይ ቤት እስከ ሺሻ ቤት እጄ ላይ አለልሽ። የእውነት ሀብቴን ይሳይ።
እኔ ወደዛ ምን ሀብት አለህ አንተ? ከጥርስ እንኳን የረባ ጥርስ የሌለው የሸራፈ ወላቃ ሀብቴን ይንሳኝ ይላል እንዴ ደግሞ?
ምንድን ነው ዋናው እኮ ጤና ነው። ሌላውንስ ቢሆን ምንድን ነው ጋይዘሩ እንዴ? ምን ማለት ነው? ከጤና በላይ ምን ሀብት አለ?
ምንም ነገር የለም።
አፌ ቁርጥ ይበልልሽ። ታዲያ አሊማዬ ስደት እንዴት ነበር?
አልሐምዱሊላህ።
የሚገርምሽ እኮ ትንሽም ቢሆን እኮ እኔ ስደትን ቀምሻታለሁ።
ስጥ እንግዲህ።
የት ነበርክ?
ኧረ እሱ ዋሊያ ነው። እንደ ሸገር አውቶቡስ ከከተማ ወጥቶ አያውቅም።
ተው እንጂ ጋይዘሩ፣ ጨዋታዬን አያቆርፍዱብኝ። ደቡብ ሱዳን ነበርኩ።
እኔ የምለው ቆይ እንዴት ወጣ?
ኧረ እባክሽ እሱ ዝም ብሎ ነው። ሰው ያገኘሽ መስሎሽ ደግሞ ትጠይቂዋለሽ።
ይኸውልሽ ደቡብ ሱዳን ነፃነቷን አግኝታ 54ኛ የአፍሪካ ሀገር ስትሆን ስራ አለ ብዬ በመተማ አድርጌ ጁባ።
ኧረ እንደው የራበው ጅብ እንክት አድርጎ ይብላ ጁባ ይላል። አያፍርም እንዴ? ምን አይነት ቱሪናፍ ወንፊት እኮ ነው ወንፊት።
መቼም በረሃው ከውሃ ጥማቱ ከሙቀቱ ያስቸገረኝ ግመሎቹ ግልምጫቸው እንዲህ እኮ ነው የሚያነሱሽ።
ሽፍቶቹ ናቸው።
ይሄኛውን እንስሳ የት ነው የምናውቀው ብለው ይሆናላ።
ታዲያ ቂመኞች ናቸው የሚባል ነገር ስለሰማው እንዳይተናኮሉኝ እፈራ ነበር፣ እጠነቀቅ ነበር።
ተው እንጂ።
እኔ የምለው ቆይ አልገባኝም። ቂመኞቹ ሱዳኖቹ ናቸው እንዴ?
ግመሎቹ። አቤት በረሃ ቅጥለቱ ቅጥለቱ! ወይ
ይህ ቅጥለቱ ይላል።
ደህና ዋላችሁ?
እንዴት ዋልሽ? አልሐምዱሊላህ።
ልክ አስገባችሁ ቤቱን አገኘልኝ።
ውይ ምን ነው ታሪኳ? ምን ነው ክፉና ደግ ሳንነጋገር እንደው በሰላም ነው? የሰማ ሰውስ ምን ይለኛል?
እንዴ ምን ተፈጠረ? ምን ነው ተጣላችሁ እንዴ?
ጋይዘሩ ክፉ ደግ ተነጋግራችኋል እንዴ?
አረ በጭራሽ።
እሱ አይደለ እንደ የገረመኝ እ? እንደው እንደ አከራይና ተከራይ አንድ ቀን እንኳን የረባ ጸብ ሳንጣላ፣ እንደ ባሏ ነገረ ፈጅነት እንደው ሳንካሰስ ምን ነው ምን ነው ምን ነው እንደው ከቤቴ ውልቅ ልትል መሆኑን ስሰማ እሱ አይደለም እንደ ያስቆጨኝ። ምን ነው ታሪኳ? ምን ነው?
አረ ጋሽ ዘሩ በቃ አፉ በሏት፣ አለማወቅ ይሆናል እኮ። አይ
አረ እንኳን በሰላም ለቀቀችልዎት። ስንቱ የተከራየውን ቤት ሲቆይ የራሱ እየመሰለው አልለቅም የሚለውን እኮ ቤት ይቁጠረው።
ቆይ ምንድን ነው የምትሉት? ከየት ነው የምወጣው?
መቼም ከሀገር አትወጪ።
ከቤቴ ነዋ ቅራቅንቦሽን ለቃቅመሽ ውልቅ የምትዩ።
ለምን ሲባል?
ለበዓሉ ድምቀት።
አቦ ተዋ በቃ። ሀይ ምንድን ነው? ካልሆነ እንሄዳለሁ። خلاص ሀይ።
አንቺው ራስሽ አይደለሽም እንዴ ቤት ፈልጉልኝ ያልሽው?
ማ እኔ?
አዎ ወላሂ ብለሻል።
ታዲያ አላልኩም? ወጣኝ ለማረባቸው ዶሮዎች ቤት ፈልግልኝ ብዬው ነበር። ማግኘትና አለማግኘቱን ለመጠየቅ ነው።
አንቺ ሴትዮ እኔ የዶሮ ቤት አልይዝም አልኩሽ እኮ። ለምን ዶሮ ተራ አትሄጂም?
ቆይ ይሄ ነገር እኔ ቀልድ መስሎኝ ነበር። አንቺ እኔ ግቢ ውስጥ ነው እንዴ ዶሮ የምታረቢው?
ውይ በፍርዱ አልነገረውትም እንዴ? በትንሹ እኮ ጀምሬያለሁ። ሰሞኑን ደግሞ ለሚመለከታቸው አካላት አምጥቼ ያስጎበኛለሁ።
ይቅናሽ አቦ።
አሜን።
ጎሽ ሰውየውን በቁማቸው ቅንቅን ልታወርሻቸው ነዋ። ወይ ጉድ!
ሰሚያለሽ? ዶሮዎችሽን በ24 ሰዓት ውስጥ ከግቢ ካላስወጣሽ እያንዳንዱን ዶሮ አንቄ
ብስሚላህ።
እሺ ከዛስ?
ግቢውን ዶሮ ማነቂያ ያደርጉልሻል።
ከዛ በኋላ እንደ ልማድሽ እሪ በከንቱ ሆነሽ ትቀሪያለሽ።